እግዚአብሔር መጽሐፈ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ጠይቀን ሰለስቱ አካላት በስም በግብር በአካል ሦስት፣ በባሕርይ በሕልውና በአገዛዝ በሥልጣን አንድ አምላክ ብለን አምነን ባሕረ ሐሳብን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን አምነን ምንም ጠይቀን ሰለስቱ አካላት በስም በግብር በአካል ሦስት፣ በባሕርይ በሕልውና በአገዛዝ አንድ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት ዓለም እንኳን መንፈሳዊ ሥጋዊ ይቅር አርፍ፣ እቆፍር፣ እጽፍ፣ እነፍስ፣ አተርፍ ቢሉ ያለ እግዚአብሔር አጋዥነት አይቻልምና። ባሕረ ሐሳብ ዓለም የኢትዮጵያ ኦርቶዶክስ ቀለም ነው። ሐሳበ ባሕር ስም ነው። ሐሳብ ያለው ቁጥር ነው። ሐሳብን ቁጥር ሲል ከምን ይገኛል ቢሉ ልብሳቸው ወርቆሙ ወብሮሙ ወኢያሰረ ሎሙ ወርቅ የሚል ዳዊት በመዝሙሩ መዝሙር 31። ባሕር ያለው ዘመን ነው። ባሕርን ዘመን ሲል ከምን ይገኛል ቢሉ እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርኒ አልቦቱ ሐሳብ እንዲል። አንድም እንዳለ ይሆናል። ቁጥር ያለው ዘመን ማለት ነው። ባሕርን ዘመን አለው። በባሕር ብዙ ፍጥረታት እንዲኖሩ እንዲመላለሱ፣ በዘመናቱ ብዙ ፍጥረታት ይኖራሉ፣ ይመላለሳሉና። ጥንተ ነገርስ እንደምን ነው ቢሉ ቅድመ ዓለም እግዚአብሔር እንዲሁ እንደ ዛሬ በአንድነቱ በሦስትነቱ ሲሠለስ፣ ሲቀደስ፣ ሲመሰገን ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው ባሕርዩ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ እግዚአብሔር ምስጋናው በባሕርዩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረም። ሰውና መላእክትን ስሙ በመቀደስ ክብሩን በመውረስ ፈጠረ። ሌላው እንጂ ለአንክሮ፣ ለማድነቅ፣ ለተዘክሮ፣ ለሐሳብ፣ ለምክረ ሥጋ፣ ለምክረ ነፍስ ፈጠረ። ወኵሉ ዘተፈጥረ በመንክረ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። ዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ። እግዚአብሔር ከእሑድ እስከ ዓርብ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ባልፈጸመውም ባልጠነቀቀውም ነበር። ነገር ግን እያንዳንዱ ብዙን አንድ ብዙን አንድ እያሉ እያንዳንዱ ቢቆጥሩት 22 ይሆናል። 22ኛውም የሰው ልጅ አዳም ነው። እግዚአብሔር አዳምን ከአራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። ከሰማይ በታች ከምድር በላይ ያለውን ከዕፀ በለስ በቀር ሁሉ ብላ፣ ጠጣ፣ ንዳ አለው። አዳምም 7ቱን ዓመት ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ማለትም ክርስቶስ እስከሚገለጥበት ጊዜ ደረሱ። ቁጥር የተጀመረው በዚህ ምክንያት ነው። እግዚአብሔር አምላክ ቅድመ ዓለም በሌላ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ሥጋ ለበሰ፣ ሰው ሆነ። ሥጋን ለብሶ ሕግ ጠባያዊ፣ ሕግ መጽሐፋዊ እየፈጸመ አደገ። ሕግ ጠባያዊ ማለት እንደ ሰው አቦ እመ ማለት፣ ጥፍር ማውጣት፣ ፀጉር ማብቀል፣ መብላት መጠጣት ነው። ሕግ በሕግ ወፅአ እንዘ ይሴስል ለአዝማዲሁ ወለይእቲ እሙ እንዲል ይላል። ሕግ መጽሐፋዊ ማለት በ8 ቀን ወደ ቤተ ግዝረት መሄድ፣ በ40 ቀን እግለ ርግብ ቤተ ማዕዶት ይዞ ወደ ቤተ እግዚአብሔር መግባት፣ በዓመት ሦስት ጊዜ፣ ሁለት ጊዜ ለበዓል መውጣት ነው። ለያስተርኢ ተባዕትከ ሠለስተ ጊዜያተ ምዕተ በበዓመት እንዲል። ሌሎቹ ግን ከ12 ከ20 ዓመት በታች ለበዓል እንዳይወጡ ሕግ ተሰርቶ ነበር። እርሱ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር፣ ለመምከር፣ ለመገሰጽ ነው እንጂ ለሌላ አይደለም። እንዲህ እያለ 30 ዓመት ሲሞላው በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ የባሕርይ ልጅነቱን አስመስክሮ፣ ማለትም አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። አብ በደመና ሆኖ የምወደው፣ የምወልደው፣ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ፣ መንፈስ ቅዱስም በርግብ አምሳል መጥቶ ከላዩ ላይ አድሮበታል። እርሱም በግርማ መለኮት በክበበ ትስብእት የባሕርይ ልጅነቱን አስመስክሮ ዕለቱን አልዋለም አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ ፈተነው። ሦስቱ አርእስተ ኃጣውእ የሚባሉት ስስት፣ ገንዘብ መውደድ፣ ትዕቢት ናቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግሥት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ማለትም ገንዘብን በመናቅ ድል አድርጎታል። ዛሬ ማንኛውም ሰው እነዚህን ድል ካደረገ ሌላው ኃጣውእ ማለትም ኃጢአቶች አይቋቋሙለትም፣ ድል ያደርጋቸዋል። ከዚህ በኋላ ምድረ ርስት ወደ እስራኤል ገብቶ ትምህርት ታምራት ጀመረ። የእጁን ታምራት የቃሉን ትምህርት ሰምተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሕዝብ ተከተለው። ከእነዚህም 120 ቤተሰብ ይመርጣል። መጀመሪያ 12 ሐዋርያት መርጧል። ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል። ቀጥሎ 72ቱን ሐዋርያት፣ 72ቱን አርድእት መርጧል። ወኀረየ ከአልዓለ 70 ይላል፣ በቁጥሩ 70 ይላል። ቀጥሎ 36ቱን ቅዱሳት አንስት መርጧል። 120 ቤተሰብ የሚያሰኙ እነዚህ ናቸው። እነዚህ ከዋለበት ይውላሉ፣ ካደረበት ያድራሉ፣ ከሚበላው ይበላሉ፣ ከሚጠጣው ይጠጣሉ። የሚከፈልባቸው የሚቀነስባቸው አንዳች ነገር የለም። ሌሎቹን ግን ቀን ቀን ሲያስተምራቸው ወደ ቤታቸው ይሸኟቸው ነበር። እንዲህ እያደረገ የ3 ዓመት ከ3 ወር አስተምሮ ትምህርቱ በምር ሲረዳለት ለመድኃኒተ ዓለም ማለትም ዓለምን ለማዳን በኢየሩሳሌም በቀራንዮ አደባባይ ተሰቀለ። ስለምን በቀራንዮ ተሰቀለ? ብዙ መካናት፣ ብዙ ቦታዎች ያሉ አይደለምን ቢሉ ትንቢቱ ምሳሌ ቢፈጸም ትንቢት ወገብረ መድኃኒተ በማእከለ ምድር ብሎ መዝሙረኛው ቅዱስ ዳዊት ተናግሮ ነበር። እርሱ ባለቤቱ መድኃኔዓለም ክርስቶስ ኢይደልዎን ለነቢይ መዊእ በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሮ ነበር። ምሳሌው ከይሲ ያሳተው የአዳም ራስ በቀራንዮ ተቀብሮ ነበር። የአዳምና የልጆቹ ፈጽሞ እንደ ጋሰ ለማጠብ ተሐድሶ እውቀት፣ ሁለት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። እነርሱ በኢየሩሳሌም በቤት ዓመት አስተምረዋል። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲሉ። ከዚህ በኋላ ወመሃረ ሙያቸውን ያውቃሉና ይህን ዓለም ለማስተማር ዕጣ ፈጣ ብለው ለማስተማር ለወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ዲሜጥሮስ እንደሚነሳ አውቀው ስሙ ይጠራበት ብለው ትተውታል። ይህም ዲሜጥሮስ ጌታ ባረገ በ180 ተነስቷል። በ180 ተነስቷል። በ180 ተነስቷል። በ180 ተነስቷል። በእስክንድርያ ኤጲስቆጶስነት ተሹሟል። በተሾመ በ27፣ ጌታ ባረገ በ270 ይህ ባሕረ ሐሳብ ተገልጾለታል። ከዚያ በፊት ምዕመናን ከጊዜ ብዛት የተነሳ ጊዜ ቢፋለስባቸው፣ ቁጥር ቢሳሳትባቸው ዐቢይ ጾምን በጥር፣ ትንሣኤ ሕማማትን በመጋቢት እያዋሉ በዓል ሳይዙ ከጾም ነው የሚያርፉ ሆነዋል። ይህም ዲሜጥሮስ ድኮ ታጥቆ፣ ተክል አጽድቆ፣ እልፍ አርቆ የሚኖር ገበሬ ነበረ። ከዕለታት አንድ ቀን ወደ ተክል ቦታ ገብቶ ያለ ጊዜዋ ያፈራች የስንዴ ዘለላ፣ የወይን ሳላ አገኘ። ያን ይህንስ ከሊቀ ጳጳሱ ወስጄ በረከት እቀበልበታለሁ ብሎ ወስዶ ለሚስቱ ሰጣት። ሚስቱም ይህንስ ከሊቀ ጳጳሱ በረከት እንቀበልበታለን ብላ በንጹሕ ሙዳይ አድርጋ ሰጥታዋለች። በእግዚአብሔር ፈቃድ የሚስትና የባል ሐሳብ አንድ ሆነዋል። በጊዜው የነበረ ሊቀ ጳጳስ ዩልያኖስ ይባላል። አርጅቶ ነበርና ሕዝቡ እንደ አባታችን አንተ በዕድሜ ገፍተሃል፣ ወደማያልፈው ዓለም ልትሄድ ነው። ከአንተ ቀጥሎ የሚያስተምረን የሚመክረንም ተካልን አሉት። ከእኔ ቀጥሎ የሚያስተምረውን የሚመክረውን ለማግኘት ሱባዔ እንግባ አላቸው። ሱባዔ ይዘው ሱባዔ ገቡ። ለእርሱ ዕለቱን ተገልጦለታል። በሦስተኛው ቀን ሕዝቡ መጥተው እንዴት ሆናችሁ አገኛችሁን? አላቸው። አባታችን እኛስ አላገኘንም፣ እግዚአብሔር ለእርሶ ገልጦ ይሆናልና ይንገሩን አሉት። ከእኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እርሱ ነው የሚያገለግላችሁ አላቸው። ወዲያው ዲሜጥሮስ የስንዴውን ዘለላ የወይኑን ዛላ በመሶበ ወርቅ አድርጎ ይዞ ከበር ቆሞ ንገሩልኝ አለ። እንዲህ ያለ ሰው ከበር ቆሞ አላቸው ሊቀ ጳጳሱ። እንዲህ ያለ ደግ ሰውን ከበር ያቆሙታል፣ ግባ በሉት አለ። ገባ። ሕዝቡን ሰብስቦ ያ ያልኳችሁ እግዚአብሔር የመረጠው ይህ ነው። ከእኔ ቀጥሎ የሚያስተምራችሁ የሚመክራችሁ ይህ ነው ብሎ እርሱም አርፏል። ሕዝቡ ሊቀ ጳጳሱን ቀብረው ተመልሰው አባታችን የሰጠን አንተን ነውና ተሾም የሚሆን አሉት። ዲሜጥሮስም ስለ ትሕትና ይመልሳል። ድንግሉ በተቀመጠበት እኔ ሕጋዊ፣ የተማረው ምሁሩ በተቀመጠበት እኔ ደንቆሮ፣ ጻድቁ አባት መንፈስ ቅዱስ ይፈቅድ አድኅኖ ርእስከ ወሚስትከ፣ ያንተና የሚስትህን ማዳን ብቻ አትመልከት፣ በአንተና በሚስትህ ምክንያት ያለውን ምስጢር ግለጥላቸው አሉ። እኔ መሾሜ ሕዝቡ እንዲሁ ነው እንጂ ስልጣን የሚገባ ከሆነ እንደምን ይሆናል ብሎ በሀገረ ስብከት ያላችሁ ሁላችሁም አንዳንድ ሸክም እንጨት ይዛችሁ ኑ አላቸው። አንዳንድ ሸክም ይዘው መጥተዋል። ደመራውን አስጀምሮ ቅዳሴ ገባ። ቅዳሴውን ጨርሶ ልብሰ ተክህኖውን እንደለበሰ፣ ማዕጠንተ ወርቁን እንደያዘ ደመራውን አቃጥሉት አላቸው። አቃጠሉ። በዛ መካከል ሆኖ ያጥን ጀመር። እሳቱ ቆጶስነት በተሾመ ጊዜ በዓላትን አጽዋማትን እንደ ጥንቱ በጥንት ባላቸው ቢውሉ በወደድኩ ነበር እያለ ይመኝ ነበር። መልአኩ መጥቶ በምኞት አይሆንም፣ ሱባኤ ገብተህ ጠይቅ አለው። አንድም ዲሜጥሮስ ቀን ቀን ሰባት ሰባት ሱባኤ እየሰገደ ይጸልይ ነበር። ሌት ሌት 23 23 ሱባኤ እየጸለየ ይሰግድ ነበር። ስለምን የቀኑ አንሶ የሌሊቱ በዛ ቢሉ ቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውላል። ሌት ግን ይህ ሁሉ የለበትምና እርሱም ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ርክበ ካህናት፣ ጾመ ድነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ይመኝ ነበር። መልአኩ ተገልጾ ሱባኤውን ሰብስበህ በ30 እየገደብህ ቀሪውን ያዝ ብሎታል። የቀኑን ሱባኤ ሰባቱን በሰባት ቢያባዙት 19 ይሆናል። 19፣ 49 ይሆናል። 49ኙን በ30 ግደፈው ብሎታል። በ30 ቢቀንሰው 19 ቀርቷል። ይህን መጥቅ በለው ብሎታል። ይህን መጥቅ በለው ብሎታል። የቀኑ የሌቱን 23ቱን በሰባት ሱባኤ አባዘው ብሎታል። በሰባት ሱባኤ ቢያባዘው 161 ይሆናል። ይህን በ30 በ30 እየቀነስክ ቀሪውን ያዝ ብሎታል። 150 በአምስት 30 ሲቀንሱት 11 ይቀራል። 11 ይቀራል። ይህን ቀሪውን አበጀ በለው ብሎታል። የሌሊቱን 11 ከመዓልትና ከፀት ጋር እየደመርክ የሌሊት ማውጫ የሆነ 19 መርጠህ ከዕለታት ከእሳት ጋር እየደመርክ የበዓላት የአጽዋማት ማውጫ ይሁንህ ብሎታል። መጥቅ ቢበዛ አበጀ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ሁልጊዜ 30 ሆነው ይኖራሉ። መጥቅ ወአበጀ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። በዲሜጥሮስ የባሕረ ሐሳብ ሕግ መሠረት ምንጊዜም እያባዛን በ30 በ30 እንቀንሳለን ወይም እናካፍላለን። ስናካፍል ግን ምንጊዜም 30 30 30 ነው እንጂ ከዚያ በቀር ሲወርድ የሚያዝ ነው፣ የሚያዝ ነው። በነጥብ አይካፈልም፣ በነጥብ አይካፈልም። ከ30 የተረፈው እየተያዘ ስራ ላይ ይውላል። ቀሪው ይጣላል ማለት ነው። አሁን ጊዜን ለመቆጠብ የዲሜጥሮስን የጥንቱን ማውጣቱን እተወውና አሁን በቀጥታ የምሄደው የዘንድሮውን ዓመተ ምሕረት ልብ በሉ። 7514 ለ14 ሰዎች 532፣ 532 ሰጥተን ቀሪውን እንይዛለን። ቀሪ የምናገኘው 66 ይሆናል። ቀሪ ለ14 ሰዎች 532 ሰጥተን ትርፍ የምናገኘው 66 ነው። አሁን ይህን ደግሞ በማዕከላዊ በንዑስ ቀመር እንቀንሰዋለን። ንዑስ ቀመር ማለት 19 ቁጥር ነው። 19 ቁጥር ንዑስ ቀመር ይባላል። አሁን ይህ 19 ቁጥር ሰጥታችሁ 19 የማይሞላውን ንገሩ። ስንት እንደሚቀር ማለት ነው? አቤት፣ 19 19 ሰጥታችሁ ቀሪ ስንት እንደሆነ ንገሩ። 19 የማይሞላ ቁጥር ታገኛላችሁ ማለት ነው። ዘጠኝ ይቀራል እየተባልኩ ነው። ትክክል ነኝ? ተመልከቱ። 66ን በ3 19 ስንቀንስ 3 ጊዜ 19 ስንት ይሆናል? 57 ይሆናል። 3 ጊዜ 19 57 ይሆናል። ቀሪው 9 ይሆናል ማለት ነው። ቀሪው 9 ይሆናል። ከዚህ ከዘጠኙ አሐደ አእኩት ለዘመን፣ አንዱን ለዘመን ስጥ። አሁን ይቺ አንዷ መስከረም ናት። ልብ በሉ። ይቺ አንዷ መስከረም ወር ናት። ቀሪ ስምንት ይኖረናል ማለት ነው። አሁን የሚሽከረከረው በቀሪዋ ባለው ቁጥር ማለት ነው። በመስከረም ማለት ነው የሚሽከረከረው። የመነሻው ከመስከረም ነው። ዘጠኙ አንዷ ለዘመን ስጥ ይላል። መስከረም ሆነ ማለት ነው። አሁን ታባዛላችሁ። ስምንት ወንበር፣ ወንበር ማለት መቀመጫ ማለት ነው። ስለዚህ የሱ መቀመጫ ወንበር ስንት አገኘን ማለት ነው? እሺ፣ ስምንትን በ19 አባዙ። ስምንትን በ19። አቤት፣ 152 ይሆናል። 8 በ19 152። አሁን ደግሞ ይህ በ30 ቀንሱልኝ። በ30 በ30 ሁለት ይቀራል። 150ውን በአምስት 30 ስንቀንሰው 30 የማይሞላ ቁጥር ሁለት እናገኛለን ማለት ነው። በዘመነ ማርቆስ ሁለት መጥቅ አገኘን ማለት ነው። በዘንድሮ መጥቅ ጾም የምናወጣበት ሁለት መጥቅ አገኘን። እንደገና ደግሞ አመክንዮ ለማግኘት ስምንቱን በ11 አባዙ። 88። 11 ሲባዛ በ8 88። አሁን ደግሞ በ30 ቀንሱልኝ። 30 ደግሞ አስቀሩልኝ። 28። 60ውን በ30 ቀንሰን 28 ይገኛል ማለት ነው። 28 በዘመነ ማርቆስ አበቅቴ ተገኘ ማለት ነው። ይህ አመክንዮ ካህናት በጸሎት ጊዜ፣ በቤተ ክርስቲያን በማጠን ጊዜ የሚያሰጡበት፣ የሚያገኙበት ቁጥር ነው። ስንት እንዳደረ፣ ስንት እንደሆነ የሚያሳይ ቁጥር ነው። አመክንዮ 28 ሆነ ማለት ነው። በባሕረ ሐሳብ አዋጅ ከ1 እስከ 13 ያለ መጥቅ ጥቅምት ላይ ይቆጠራል። ከ15 እስከ 29 ደግሞ በመስከረም ይቆጠራል ማለት ነው። አሁን መጥቅ ያገኘነው ሁለት ነው። ሁለት ከሆነ ከጥቅምት መባቻ ነው። የዘንድሮ መባቻ መስከረም ምን ቀን ነው? ቅዳሜ። የመስከረም መባቻ ቅዳሜ ከሆነ የጥቅምት መቼ ይውላል? ሰኞ፣ ሰኞ 1፣ ማክሰኞ 2። እንግዲህ የእነዚህ መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። ሰባት አዕዋዳት አሉ። እነዚህም ዐውደ ዕለት፣ ዐውደ ወርኅ፣ ዐውደ ዓመት፣ ዐውደ ፀሐይ፣ ዐውደ አመቅቶ፣ ዐውደ ማኅተም፣ ዐውደ ቀመር ይባላሉ። ስለዚህ በእነዚህ የሚሽከረከር የዕለታት ተውሳክ አለ። ተውሳኩ በሰኞ ነው የሚጀምረው፣ በቅዳሜ ይጀምራል። የቅዳሜ 8 ነው። ወዲያው ቀን ንገሩ፣ አንድ አንድ ቀንሱ። የቅዳሜ 8 ሲቀነስ 1፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2። አሁን የማክሰኞ ተውሳክ ጭማሪ ማለት ነው፣ የሚጨመር ማለት ነው። 5 ይሆናል። መ ሁለት አግኝተናል። 2ና 5 ስንት ይሆናል? 7። በጥቅምት የዋለ መባቻ አመር በቀጥታ የምንሄደው ከየካቲት ነው። ከየካቲት አሁን የመባቻ አመር ማለት አጠቃላይ አጽዋማትን እየደመርን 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 የምናገኝበት ነው። የአጽዋማቱ የቁጥር መገኛ ነው። ነነዌ ቁጥር የላትም፣ በዚህ ነው የምትገኘው። ስለዚህ በጥቅምት ማግስት የየካቲት መባቻ ይውላል። በየካቲት ማግስት ስለዚህ ማለት ነው ማክሰኞ ሆነ ማለት ነው። አሁን ነነዌ ለማግኘት መቁጠር አለብን። የካቲት 7 ሰኞ ቀን መዋሉን ማረጋገጥ አለብን። እስኪ ማክሰኞ ለማክሰኞ 8፣ አንድ ስንቀንስ ሰኞ 7። በዘንድሮ ነነዌ የካቲት 7 ቀን ሰኞ ቀን ዋለ ማለት ነው። ይህ ያዙ የሚጠቅማችሁ ጾሙን የምናቆምበት ዋናው ነገር ስለሆነ የካቲት 7 ቀን ሰኞ ነነዌ ዋለ ማለት ነው። የአጽዋማት ተውሳክ በዐቢይ ጾም ይጀምራል። የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የሊቀ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ክህነት 1። ስለዚህ 7 እና 14 ሲደመር ስንት ይሆናል? 21። ከ14 ላይ 7 ሲደመር 21። የካቲት 21 የእመቤታችን ዕለት ዐቢይ ጾም ገባ ማለት ነው። ማገታቱ ዐቢይ ጾም የካቲት 21 ቀን ዐቢይ ጾም ገባ። 11ና 7 ስንት ነው? አቤት፣ 18። አሁን ከመክረም ትመጣለህ፣ ተስተናግዶ ማለት ነው። ከመክረም ትመጣለህ። የካቲት ማክሰኞ ብቷል። መቼ ይብታል? ሐሙስ። ሐሙስ 18 ቀን እሑድ ቀን መዋል አለበት። እስኪ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18።
የሚሄደው ከሚያዝያ መባቻ ነው። ምን እንደሚመጣ ቅዳሜ፣ ቅዳሜ ምን ይላል? ቅዳሜ ለቅዳሜ፣ ቅዳሜ ለቅዳሜ 8፣ እሑድ 9፣ ሚያዝያ 9 ሆሳዕና ዋለ ማለት ነው። እሺ፣ የስቅለት ተውሳክ 7፣ 7ና 7 14። አሁን ቁጠሩ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ አንድ ሲቀነስ ዓርብ 16፣ ማነው 14፣ ይቅርታ። ሚያዝያ 14 ቀን ዓርብ ስቅለት ዋለ ማለት ነው። ሲቀጥል 7፣ የትንሣኤ 9ና 7 16። የሚያዝያ መባቻ ቅዳሜ ሆኗል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሑድ 16። ሚያዝያ 16 ትንሣኤ ዋለ ማለት ነው። ስጋ የምንበላበት አሁን ጾም ያለፈ ማለት ነው። እሺ፣ ትንሣኤ ሚያዝያ 16። የርክበ ካህናት፣ ርክበ ካህናት ማለት አባቶቻችን ሐዋርያት በመጀመሪያ ተሰብስበው ቤተ ክርስቲያንን ያወጁበት፣ ሥርዓት ያስቀመጡበት፣ አሁን ዛሬ የምንመራበት ቤተ ክርስቲያን አዋጅ ያወጁበት በዓል ነው ርክበ ካህናት። ይህን ይዛ ዛሬ አባቶቻችን ጳጳሳት የሲኖዶስ በዓል ሁልጊዜ በየዓመቱ ተሰብስበው የሚጉዳዩ አዋጅ ያውጁ ያውጃሉ፣ ትእዛዝ ያስተላልፋሉ ማለት ነው። ዛሬ አልቀረም ማለት ነው። ስለዚህ የርክበ ካህናት እሶስት፣ ሶስትና ሰባት 10። አሁን ትርፍ ስለሌለ ከግንቦት እንገባለን። የግንቦት መባቻ ምን ቀን ይሆናል? ሰኞ፣ ሰኞ ለሰኞ 8፣ ማክሰኞ 9፣ ሮብ 10።
ማን ቀረ? ጾመ ድኅነት ስለ ቁጥሩ 1፣ ተውሳኩ አንድ ነው። አንድና ሰባት ስምንት። ስለዚህ በዚያው እንቀጥላለን። ሰኞ 6፣ ማክሰኞ 7፣ ሮብ 8፣ ሰኔ 8ቱ ቀን ጾመ ድኅነት ዋለ ይላል በዘመነ ማርቆስ። ስለዚህ አጽዋማቱን አሁን አውቀናል። ከዚህ በኋላ ዛሬ ከዚህ ያላችሁ ሰዎች ጾሙ ሲደርስ መቼ ነው ነነዌ፣ መቼ ነው ዐቢይ ጾም ብላችሁ መጠየቅ አይጠበቅባችሁም። እንዲሁም በሰፈር ለቀሩት ታሰፋላችሁ፣ ታስቀምጣላችሁ። በወረቀት ጻፍ ጻፍ አድርጋችሁ አስቀምጡ። ከዚህ በመቀጠል ያለቅሶውን እንሰረስራለን። አለቅሶ 28 ነው። ስለዚህ የሌሊቱን አትቆት ይባላል። አትቆትን ደግሞ አባታችን ሊቀ ጠበብት ጸጋዬ ያወጡልናል። ወደ እርሳቸው።
ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሰወረነ ወረድአነ ዐቀበነ ወአቅደመነ ኀቤሁ ወተወከፈነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ወዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ጸልዩ እግዚኦ እግዚአብሔር አምላክነ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር ውስተ ኵሉ ግብር እስመ ከደንከነ ወረዳእከነ ዐቀብከነ ወቀረብከነ ወተወከፍከነ ኀቤሁ ወአጽናዕከነ ወአጽናሕከነ እስከ ዛቲ ሰዓት። ወትኩ አስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ ወይትወከፍ ጸሎተ ወስእለተ እምነ ቅዱሳኒሁ በእንቲአነ ኵሎ ጊዜ። በዘይሴኒ ሱታፌ ምስጢር ቡሩክ ወይስረይ ለነ ኃጣውኢነ። በእንተ ዝንቱ ንስእለከ ወነኀሥሥ ምሕረተከ ወመፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም ምስለ ፈሪሆትከ ወአዕቍበነ ኀበ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ዘእንበለ ወዘገሃድ። አርሕቅ እግዚኦ እምኔየ ወእምነ ኵሉ እኪተ ወእምዝንቱ መካን ቅዱስ ዘዚአከ። ኵሎ ጊዜ ሠናያተ ዘይሤኒ ወዘይኄይስ ሰአል ለነ አንተ ከመ ንኪድ ከይሴ ወቀራኒተ ወዲበ ኵሉ ኃይለ ጸላኢ ኢታግብአነ ውስተ መንሱት። እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወዕዘዝ ይደሉ ወምስሌሁ ወመንፈስ ቅዱስ ማሕየዊ ዘዕሩይ ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሃሌ ሉያ። ወዘንዜክር ሐሳባቲሁ ወትእዛዛቲሁ ወዓመታቲሁ ወሐሳባተ አዝማን ወአውራኅ ወሠርቀ መዓልት ዘሌሊት። በዘንዜክር ሐሳባተ ሕጉ ወዓመታቲሁ ለእግዚእነ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ። ቡሩክ ወአብጽሐነ እስከ ዘመነ ማቴዎስ፣ እስከ ዘመነ ሉቃስ ዜናዊ። 505 ኮነ ዓመተ ፍዳ ወኵነኔ። 2014 ኮነ ዓመተ ዓለም። ዮም ሠረቀ ለነ ወርኃ መስከረም። ቡሩክ ወአብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር። 30ሁ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ ሰቡዑ ጥንተ ዕለት፣ ረቡዑ ሠርቀ ወርኅ፣ ኀሚሱ ጥንተ ቀመር። ዮም ኮነ በዛቲ ዕለት። ጸሎተነ ትዕርግ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ ክርስቶስ ዘከረመ አመ ዳግም ምጽአቱ ያስተሐፍረነ ለሰብሖተ ስሙ ያንቅሀነ ወበአብጽሖቱ ያጽንዐነ እግዝእትነ ማርያም። አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰረየ ለነ ሲሳየነ ወኃጢአተነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወበረደ አብጽሐነ እስከ ዛቲ ሰዓት። ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ጸጋ ዘአብ ኅሩይ ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ዘነቢያት ወዘሐዋርያት ወዘጻድቃን ወዘሰማዕት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌየ ወምስለ ኵልክሙ። አሜን። ጸጋ ዘአብ ኅሩይ ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ወዘጻድቃን ወዘሰማዕት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ኅሩይ ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የሀቦሙ ክብረ ወሞገሰ ለብፁዓን ወቅዱሳን ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስ አባ መልከ ጼዴቅ ወኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ጸሎተ ዘጸለዩ ወዘወገሩ ዕጣነ ውስተ ኖኀ ሰማይ እንዘ የዐርግ በመዓተ እግዚአብሔር እንተ ያኰርር ለይኩን። እግዚአብሔር የሀባ ኃይለ ወመዊአ ለሀገሪትነ ኢትዮጵያ በለባም ኀበ ሀለወት በአጻብዒሃ በአጽባዕታ ኀበ አንከረት ጸርዓ ወጸላእታ ዘርሑቅ ወዘቅሩብ ወዘጸላእቱ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ግሩራነ ለይኩኑ። እግዚአብሔር ያብጽሖሙ ለክሙ ሕዝበ ክርስቲያን ፈሪሀ ስሙ ወሥነ አምልኮቱ። እግዚአብሔር ያቅርብ መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። አሜን። እግዚአብሔር ያቅርብ መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቅርብ መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እነግረክሙ አኀውየ ከመ ታእምሩ ጸጋሁ ለእግዚአብሔር ዘወትረ በኵሉ ጊዜ ወበኵሉ ሰዓት። የዋሁ ለእግዚአብሔር በኵሉ ዘተቀነዩ ለእግዚአብሔር በትፍሥሕት ወቦኡ ቅድሜሁ በሐሤት። አእምሩ ከመ እግዚአብሔር ውእቱ አምላክነ ወውእቱ ፈጠረነ ወአኮ ንሕነ። ንሕነሰ ሕዝቡ ወአባግዐ መርዔቱ። ባኡ ውስተ አናቅጺሁ በተጋንዮቱ ወውስተ አዕጻዲሁ በስብሐት። እመንዎ ወሰብሑ ለስሙ እስመ ኄር እግዚአብሔር እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ። ዘመነ ማቴዎስ የ2013 መግቦቱን ንግሥናውን ጨርሶ ለወንጌላዊው ማርቆስ ለ2014 መግቦቱን ንግሥናውን አስረከበ። የምስራች። ዘመነ ማቴዎስ የ2013 መግቦቱን ንግሥናውን ጨርሶ ለወንጌላዊው ማርቆስ ለ2014 መግቦቱን ንግሥናውን አስረክቧል። የምስራች። ዘመነ ማቴዎስ የ2013 መግቦቱን ንግሥናውን አስጨርሶ ለወንጌላዊ ማርቆስ ለ2014 መግቦቱን ንግሥናውን አስረክቧል። የምስራች። እግዚአብሔር አምላካችን ዘመናችን የበረከት፣ የረድኤት፣ የአንድነት፣ የፍቅር፣ የመተሳሰብ ያድርግልን። እግዚአብሔር አምላካችን የተተከለውን አትክልቱን አዝርዕቱን ከአራዊት ከአዕዋፍ ጠብቆ ለምግበ ሥጋ ለምግበ ነፍስ እንዲሆን የአምላካችን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት። አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
አቤቱ ሕዝብህን አድን፣ ርስትህን ባርክ።
በክቡር ደሙ የዋጃት ቅድስት ቤተ ክርስቲያን ጠብቃት። ነገሥታትና መኳንንት ቅዱስ ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ ሥጋውን የበላ ክቡር ደሙን የጠጣ